ዛሬ ቀንጨብ አድርገን በቪዲዮ ስላለው ነገር share share እንደራረጋለን ማለት ነው። እንደምን ናችሁ? ሰላም ናችሁ? እንኳን ለ2009 በሰላም፣ በደስታ፣ በስኬት፣ በብልጽግና እንኳን በሰላም አገናኘኝ ለማለት እፈልጋለሁ። እና ትንሽ share ማድረጋችሁ ስለምንድን ነው? ስለ ስኬት ነው። በዓለማችን ብዙ ሰዎች ሚሊዮነር የሆኑ ሰዎች አሉ። እንዴት ነው መሆን የቻሉት ምናምን የሚለው ነገር። እና በእኛ ሀገር ደግሞ አብዛኛው ቤተሰቦቻችን ምናምን ሲሰደዱ እናያለን። ለምንድን ነው የሚሰደዱ? ሀገራቸው ሰርቶ መለወጥ እንደሚችሉ ትንሽ ቪዲዮ record አድርገን ለእናንተ እጋብዛችኋለሁ ማለት ነው። ርዕሱ ምንድነው? The Law of Success የሚል መጽሐፍ አለ። The Law of Success, five The Law of Success አለ። አምስት የስኬት ህጎች። አሁን ስለ ስኬት ስናወራ አንዳንድ ሰው ስኬት ሲባል ምን ይመስላል? ገንዘብ ምናምን ያለው፣ በገንዘብ ብቻ ሀብታም ስትሆን ነው። አንድ በቃ ሀብታም ስኬታማ ምናምን ግን ስኬት እንደዛ አይደለም። ስኬት ማለት አንድ ሰው የሚፈልገው ነገር ፈልጎ ማግኘት ማለት ነው። አንድ ነገር example በዚህ ወር 10,000 ብር ከፈለጉ ሰርቼ 10,000 ብር ሳገኝ ምንድን ነኝ? ስኬታማ ወይ ነው፣ ያ ነገር አሳክቼዋለሁ። ስለዚህ ስኬት ነው። እና እነዛ five the law of success የሚል ነገር ስናይ መጀመሪያው የምናገኘው ምንድን ነው? The law of strong, the law of desire፣ ጠንካራ የሆነ ፍላጎት ያስፈልገናል። ምን ለመሆን? ለመለወጥ፣ አመለካከታችን ለመቀየር ምን ያስፈልጋል? Strong የሆነ desire፣ ጠንካራ የሆነ ፍላጎት። ምንድን ነው የምንፈልገው? አሁን ሁላችን እንፈልጋለን ብንባል መኪና ሊሆን ይችላል፣ እንፈልጋለን፣ ሌላ ሌላ ብዙ ነገሮች እንፈልጋለን ይችላል። ግን እሱ አይደለም። ግልጽ የሆነ ፍላጎት ያስፈልገናል። ጠንካራ የሆነ ፍላጎት። ምንድን ነው በዚህ ዓመት ማሳካት የፈለገው? Next year ምን መሆን ነው የምትፈልገው? ለዓለምስ ምን ማበርከት ነው የምትፈልገው? ያንተ ህልም ምንድን ነው? ያንተ ራዕይ ምንድን ነው? አንድ ሰው እግዚአብሔር ወይ ፈጣሪ ሲፈጥረን ዝም ብሎ አይደለም፣ ዓላማ ሊኖረን ይገባል። ምን መድረስ እንደምንፈልግ ማለት ነው። አሁን ብዙ ማውራት ስለ ፖለቲካ፣ ስለ ሃይማኖት፣ ስለ ምናምን አይደለም። ስለ ምንድን? ስለ ራሳችን፣ ስለ እየተሰደዱ ያሉ ቤተሰቦቻችን ሀገራችን ሰርቶ መለወጥ እንደሚችሉ ማሳየት ነው። የይቻላል መንፈስ እንዲኖረን ነው። ስለዚህ the law of desire፣ ጠንካራ ፍላጎት ሊኖራችሁ ይገባል። ከዛ በኋላ ሁለተኛ ያ ፍላጎታችሁ ሁለተኛ ምን ማድረግ አለባችሁ? The law of belief፣ የማመን ህግ ማመን አለባችሁ ማለት ነው። እንዴት ነው የምናምነው? Example ሃይማኖት እንዴት ነው መንፈሳዊ ህይወታችን ስናምን አሁን እግዚአብሔር ወይ ምናምን ወይ አላህ ምናምን በአካል እንዲህ አይተን አይደለም። በምንድን ነው? በመንፈስ በውስጣችን ነው ያመንነው። So ያ ነገርም ያ desire ያደረግነው ነገርም እንደሚሳካ ማመን አለብን። የአንድ ዓመት ካቀድን በዚህ አንድ ዓመት ውስጥ ብዙ ችግሮች፣ ፈተናዎች ሊያጋጥሙ ይችላሉ። ግን ያ ፈተና አልፈን እንደሚሳካ ማመን አለብን። የማመን ህግ ሁለተኛ ማለት ነው። ሶስተኛ the law of persistence፣ የመጽናት ህግ። አብዛኛው ሰው ቢዝነስ ውስጥ እንጀምራለን። በጣም በጎረቤታችን ያሉ ሞባይል ቤቶች፣ ኢንተርኔት ወይ የተለያዩ 6 ወር አንድ ዓመት ምናምን ሲሰሩ ምን ይሆናል? ይዘጋል። ለምንድን ነው? የመጽናት እንትን የላቸውም። አንድ ዓመት ምናምን ከሰሩ የሆነ ሲከስሩ ምን ይሆናል? ይቀይራሉ። እንትናቸው አቅጣጫ direction ይቀይራሉ። ለምንድን ነው? ይህ አመለካከታችን ምንድን ነው? የሆነ የማትረፍ መጀመሪያ። በዓለማችን ግን ከኢትዮጵያ ውጭ ያሉ አሁን ካየን ዓመት ሰሩ፣ 2 ዓመት ሰሩና ሲከስሩ ምንድን ነው? ያ ነገር እንደሚያልፍ፣ የተሻለ የሚፈልጉት ነገር እንደሚያገኙ ያምናሉ። ስለዚህ የጸና መስራት አለብን ማለት ነው። የመጽናት ህግ የሚባል ነገር አለ ማለት ነው። እና በዓለማችን ብዙ ሰዎች example የአሜሪካን ፕሬዚዳንት አብርሃም ሊንከን የሚባል የምታውቁት ከሆነ ታውቁታላችሁ። በ20 ዓመቱ ነው እንትን የጀመረው። በ20ኛው ዓመቱ ለአሜሪካ ፕሬዚዳንት ለመሆን በውድድር ጊዜ ተወዳድሮ እንደዛ እያለ በ52 ዓመቱ ነው የአሜሪካ ፕሬዚዳንት ሆነው። ግን የጀመረው በስንት ዓመት? በ20 ዓመት። በስንት ዓመት ጸንቷል ማለት ነው? 30 ምናምን ዓመት በጽናት እየወደቀ እየተነሳ እየወደቀ እየተነሳ ምን ሆነ? በ52 ዓመቱ የአሜሪካ ፕሬዚዳንት መሆን ችሏል። ምን ነበረው መጀመሪያ ግን የአሜሪካ ፕሬዚዳንት መሆን እቅድ ወይም ዓላማ ህልም ነበረው ማለት ነው። ስለዚህ ራዕይና ህልም በቃ ዋናው የመንገዳችን ወይም ደግሞ የስኬታችን አቅጣጫዎች ናቸው። ራዕይና ህልም ሊኖረን ይገባል ማለት ነው። አራተኛ ምንድነው? The law of positive attitude፣ የቀና አመለካከት። እኛ አሁን ምንድነው ያደረገው? የምንፈልገው ነገር ጽፈናል። ከዛ አምነነዋል። ከዛ በጽናት እየሰራን ነው። ከዛ ግን ምን አሉ? ፈተናዎች አሉ። ከዛ ግን ሁሉም እንዳሰብነው በአንዴ ሊሆን አይችልም። ምን ይሆናል? የሆነ ቢዝነስ ጀምረን ልንከስር እንችላለን፣ ልንወድቅ እንችላለን። እየወደቅን እየተነሳን እየወደቅን እየተነሳን በፈተናዎች አልፈን ግን ስኬት ማማ ላይ መድረስ ይቻላል።
ስኬት ስባል እንዳልኳችሁ የምን ስኬት? የጤና ስኬት፣ የእውቀት ስኬት፣ የ time freedom ስኬት፣ የ freedom ስኬት፣ የብዙ የመንፈሳዊ ህይወት ስኬት፣ በሁሉም ነገር ስኬት መድረስ እንችላለን። ስኬታማ መሆን እንችላለን። ገንዘብ የመጨረሻው ስኬት ነው። መጀመሪያ የጤና፣ ጤናማ መሆን፣ ሁለተኛ የገንዘብ ነፃነት መኖር። እኛ በምንፈልገው ጊዜ የምንፈልገው ቦታ መሄድ፣ ከልጆቻችን ሊሆን ይችላል፣ ከቤተሰቦቻችን ሊሆን ይችላል። ግን ምን አለ ጊዜ ከነሱ ሰጥተን እየወጣን እየተዝናናን ምናምን፣ ግን በዚህ ገቢ የሚያመጣልን ቢዝነስ ሰው ምን ማድረግ ማለት system መገንባት ማለት ነው። ምክንያቱም እንደ ምንድነው አሁን ብዙ ወንድሞቻችን ምንድነው በስደት ላይ እየሄዱ ሲሞቱ ሲገደሉ ምናምን እያየን ነው። ግን ሀገራቸው ቢሰሩ እነዚህ ሰዎች ሰርቶ መለወጥ አይችሉም። እኛ አሁን እስኪ example እናውቀዋለን። ኢትዮጵያ አንደኛ ያለው ሀብታም example ሼህ መሐመድ አላሙዲን። Example እንዳልኳችሁ ሼህ አላሙዲን ኢትዮጵያ ውስጥ አንደኛ ያለ ሀብታም ነው። ምን ስለሆነ ነው ሀብታም የሆነው? ሙስሊም ስለሆነ ወይስ ዜግነቱ ከኢትዮጵያ ውጭ ስለሆነ ሳይሆን ባለው አመለካከት ተጠቅሞ ነው። አብዛኛው ሰው አንዳንድ ሰዎች እያቸው ሳይማሩ ምናምን ሀብታም ይሆናል። ለምን? ይህ አመለካከታቸው የተቀየረ ነው። የሚያስቡት እነሱ ምንድነው? System ላይ መገንባት፣ ሀገራቸው ገና እቺ ሀገር ገና እያደገች ያለች ሀገር ነች። ገና ብዙ ስራዎች መስራት የምንችልበት ሀገር ነው። ስለዚህ ሀገራችን ሰርተን መለወጥ እንችላለን። አሁን ወደ ስደት የምንሄድበት ወይም ወደ ውጭ የምንሄድበት ሳይሆን እኛ በዚህ ሀገር ውስጥ ሰርተን መለወጥ እንችላለን፣ ይቻላል የሚል መንፈስ ነው። ለምንድን ነው አብዛኛው ስራ ቀላል ቀላል ስራዎች ወይም መስራት የምንችለው ነገር አንችልም ሲሉ እሰማለሁ ብዙ ጓደኞች። ይሄ subconscious mind የሚባል ነገር አለ። ጭንቅላታችን ውስጥ የምናገራቸው ነገሮች save ያደርጓል። ይቻል፣ አይቻልም፣ አይሆንልህም፣ አይሳካም፣ አርፈህ ተቀመጥ ምናምን ሲሉ ቤተሰቦቻችን፣ ጓደኞች እና እንደዛ እያልን ስንል የሆነ ስራ ልንጀምር ስል ምን ይመጣል? ያ ነገር ኧረ አልችለውም፣ እከስራለሁ፣ ብበላስ ምናምን። ስለዚህ ይቻላል ብለን ከተነሳ የማይቻል ነገር የለም፣ እንችላለን። አይደለም እኛ አይን ያለን፣ እግር ያለን፣ ማየት የምንችል፣ መስማት የምንችል፣ መናገር የምንችል፣ ማየት ሳይችሉ መናገር ሳይችሉ እንዳልኳችሁ አይደለም እኛ ማየት የምንችል፣ መስማት የምንችል፣ መናገር የምንችል ሰዎች ማየት ሳይችሉ፣ መስማት ሳይችሉ፣ መናገር ሳይችሉ ግን ሚሊዮነር የሚሆኑ ሰዎች አሉ። Example የዓለማችን አንድ አርቲስት አለች፣ ደራሲ ነች፣ ሄለን ከለር ትባላለች። መስማት አትችልም፣ መናገር አትችልም፣ እንትን ማድረግ አትችልም። ግን እቺ ሴትዮ በጣም በዓለማችን ታዋቂ ከምትባል ሀብታም ሰው ነች። ምን ትባል፣ ምን አንድ ቀን አንድ ጊዜ ጥያቄ ተጠይቃ ነበር። እስቲ ከዚህ ከአንቺ የባሰ ምን አለ ብለሽ ታስቢያለሽ? ከማየት፣ ከመስማት፣ ከመናገር የባሰ ነገር ምን አለ ብላ ተጠይቃ ነበር። እኔ የሚገርመኝ አለች፣ ከእኔ የባሱ ብዙዎች አሉ፣ አይን እያላቸው ራዕይ የሌላቸው ሰዎች። ስለዚህ እያንዳንዳችን በየቀኑ በየዓመቱ ምን ሊኖረን ይገባል? ራዕይ ሊኖረን ይገባል ማለት ነው። አምስተኛው መጨረሻ ምንድነው? The law of goal set። Goal set ማድረግ አለብን። እቅድ ማውጣት አለብን። በየቀኑ በየዓመቱ እቅድ ማውጣት፣ ከዛ እያመጣጠንን ደጋግመን ደጋግመን መስራት። ከዛ በኋላ ይህን ነገር ተግባራዊ ካደረገን የማይታለፍ ፈተና የለም፣ የማያልፍ ነገር የለም። ሁሉም ነገር ያልፋል። የምንፈልገው ነገር መድረስ እንችላለን። Yes, I can, we can የሚለው ነገር ሁሌ ደጋግመን እንትን ካደረግነው ያልፋል ማለት ነው። እና ሌላ ደግሞ እናውቀው ማይክሮሶፍት ባለቤት ታውቁታላችሁ፣ ቢል ጌትስ የዓለማችን አንደኛ ያለው እስካሁን ድረስ ሀብታም ማለት ምን ይላል? ድሃ ሆነህ መወለድ ያንተ ችግር አይደለም፣ ድሃ ሆነህ መሞት ግን ያንተ ችግር ነው። ምክንያቱም ፈጣሪያችን አዳልቶ አይደለም የፈጠረን። አንተ ድሃ፣ አንተ ሀብታም፣ አንተ እንደዚህ እንደዚህ አይደለም። ምንድነው ድሃ የሚያስደርገን? ጭንቅላታችን፣ አመለካከታችን እንጂ ምንም ድሃ የሚያደርግ ነገር የለም። ስለዚህ ድሃ ሆኖ መወለድ ያንተ ችግር አይደለም፣ ድሃ ሆኖ መሞት ግን ያንተ ችግር ነው። So ሀገርህን ስራ፣ ሀገርህን ሰርተህ የምትፈልገው መድረስ ትችላለህ፣ እችላለሁ በል። ከዛ የማያልፍ ፈተና የለም። Thank you very much, all my friend። በዚህ እንዲህ እያደረግን record እያደረጋችሁ እናንተ እንትን በሉ። ከዛ ሀገራችን እርግጠኛ ነኝ ወንድሞቻችንም ሀገራቸው ሰርተው ይለወጣሉ። ወደ ስደት የሚባል ይበቃል፣ ይብቃን ስደት። ከዛ በኋላ የማያልፍ ነገር የለም። Thank you very much. Bye።
ይቻላል፣ ይሆናል፣ ይሳካል። ኢትዮጵያ፣ ሀገራችን ኢትዮጵያ ለዘላለም ትኑር፣ ያልፍላታል፣ እናልፋለን። በቅርብ ዓመታት ውስጥ ደግሞ ሀገራችንን፣ ቤተሰቦቻችንን፣ ሁላችንም ከላይ እንገናኛለን ብዬ አስባለሁ። Thank you very much. See you at the top.
I have a dream, I have a dream፣ ህልም አለኝ፣ ህልም አለኝ እያልኩኝ ነው። ምን መድረስ የምፈልገው ነገር መድረስ እችላለሁ። ህልም አለኝ እና እያንዳንዳችን ህልም ይኑረን።
Your imagination is better than knowledge። እና ከእውቀት በላይ ደግሞ ማሰብ ይበልጣል። ማሰብ ይበልጣል። አሁን እውቀት ስላለህ እንትን ነህ ምናምን እያልኩ ሳይሆን ወይም እውቀት ስለሌለህ እንደዚህ ነህ እያልኩ ሳይሆን ከእውቀታችን በላይ ደግሞ ማሰባችን በጣም በጣም የሚገርም ለውጥ ያመጣልናል። ለምን? ለህይወታችን፣ ለራሳችን፣ ለሀገራችን፣ ለቤተሰቦቻችን፣ ለሁሉም ነገር ማለት ነው። ስለዚህ እናስብ፣ ፍቅር ይኖረን፣ ሰላም ይኖረን፣ ደስታ ይኖረን፣ ሁሌ እንደሰት፣ አንጨናነቅ፣ ተስፋ አንቁረጥ። ብዙ ስራዎች እንሰራለን እና አይዟችሁ፣ በርቱ፣ ጎብዙ። እንዲህ እናንተም እንዲላክሉኝ እኔም እንደዚህ እያደረኩኝ መጽሐፍቶች አሉኝ፣ ከነዛ እያነበብኩኝ share አደርግላችኋለሁ። አይዟችሁ በርቱ ነው የምላችሁ። See you at the top። እያንዳንድሽ ከህልምሽ ጋር እንገናኝ ነው የምለው። Thank you very much, bye። እያንዳንዳችን ዝቅ ብለን እንስራ፣ ስራ አንናቅ። ዝቅ ብለን ከሰራን፣ ሱሪያችን ዝቅ ከምናደርግ ራሳችን ዝቅ ካደረግን እንደርሳለን የምንፈልገው ነገር። ስለዚህ እንዲህ ጠንክረን እንስራ ነው የምላችሁ። አይዟችሁ በርቱ። የምናግዛችሁ ነገር ካለ ደግሞ እንዲሁ እናግዛችኋለን። እና ዝቅ ብለን ራሳችን አክብረን ሰው አክብረን ከሰራን የማይታለፍ ነገር የለም ነው የምለው። እና ሌላ ደግሞ የምላችሁ ነገር ምንድን ነው? ለአዲስ ዓመት የሰላም፣ የፍቅር፣ የብልጽግና ይሁንልን። በአዲስ ህይወት እንድንኖር እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን እላለሁ። አሜን፣ አሜን፣ አሜን። Thank you very much.
Turn up the